አንዴ አይደለም፣ ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ይህ አዋዜ ሰበር ነው። የሩሲያ ፕሬዚደንት ቭላዲሚር ፑቲን የአላስካ ስብሰባ ላይ ተስማሙ የተባለለት የዩክሬን የደህንነት ዋስትና ጉዳይ ውሃ በላው። ክሬምሊን ዛሬ ሮብ እንዳረዳው ራሽያ የአውሮፓን የደህንነት ዋስትና ሐሳብ ትቃወማለች። የኔቶ ቦርቸሌ የዩክሬን መሬትን እንዲረግጥ ከቶም አትፈቅድም። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች በሰጡት መግለጫ ሞስኮ የአሜሪካው ፕሬዝደንት ለዩክሬን ጦርነት እልባት ለሚያደርጉት ያላቋረጠ ጥረት እያመሰገንን፣ ነገር ግን የሆነ ሊደረስ የሚችል የሰላም ስምምነትን ተከትሎም የአውሮፓን ጦር በዋስትና ሰጭነት ወደ ዩክሬን የመዝመትን ሐሳብ ከቶም አንቀበለውም ብለዋል። ምክንያቱም ኔቶን ድንበር ላይ እንዲሰፍር ከመፍቀድ የማይለይ ስለሚሆን፣ ይሄ ደግሞ አሉ ፔስኮቭ ለረጅም ጊዜ እንደማይሆን የገለጽነው ነው ብለዋል። ፔስኮቭ ሲናገሩ እንደውም በመጀመሪያ የኔቶ ወታደራዊ መሠረተ ልማት ወደ ዩክሬን ሰርጎ መግባቱም ከግጭቶች ስረ መሠረታዊ ምክንያቶች አንዱ ሆኖ ሊጠቀስ ይችላል ብለዋል። ስለዚህም በዚህ አይነቱ የደህንነት ዋስትና ውይይት ላይ ያለን አመለካከት ተቃውሞ ነው ብለዋል። የደህንነት ዋስትና ያስፈለገው ራሽያ ከሆነ ስምምነት በኋላ ለጥቂት ጊዜ ድምጿን አጥፍታና ይበልጥ ትንፋሿን ሰብስባ እንዳትመለስ፣ የተመለሰች ጊዜም የኔቶ አንቀጽ 5 የመሰለን ተከላካይና ተበቃይ የደቦ ክንድ የሚያስገኛት አይነት ዋስትና ዩክሬን ትፈልጋለች ይላሉ ዘለንስኪ። ፕሬዚደንት ትራምፕ ሰራዊታቸው የዩክሬን ደህንነት ዋስትና ሰጪ ሆነው ወደ ዩክሬን እግሩን እንደማያነሳ ማስገንዘባቸው ይታወቃል። ይልቁንም ዩክሬንን የሚታደግ የደህንነት ዋስትና የመፍጠሩን ሸክም አውሮፓውያን ይሸከሙ ባይ ናቸው። ራሽያ አንድም የኔቶ አባል የሆነ ጦር ወይም ወታደር ዩክሬን እንዳይገባና በምትኩ ራሷ ራሽያ ከዋስትና ሰጪ አገራት መካከል አንዷ እንድትሆን በጽኑ እያሳሰበች ነው። ፔስኮቭ በዚሁ መግለጫቸው ትራምፕ ጦርነቱን ለማክተም የሚያደርጉትን ጥረት በጣም አስፈላጊ ብለው በመግለጽ የዚህ ወሩ የአሜሪካ ራሽያ ፕሬዝደንታዊ የአላስካ ስብሰባም በጣም ፍሬ ነገሮችን ያነሳ ገንቢና ጠቃሚ ነበር ብለዋል። ይህ ጥረት ይቀጥላል ብለው እንደሚያምኑም ገልጸዋል። ፔስኮቭ አላስካ ላይ ከተመካከሩባቸው ፍሬ ነገሮች አንዱ የደህንነት ዋስትና ጉዳይ መሆኑን ገልጸው ይህንን በአደባባይ መነጋገር በሀገራቸው ዓይን ጠቃሚ ነው ብላ እንደማታመን አስረድተዋል። ይህ በእንዲህ እንዳለ የዩክሬኑ ፕሬዚደንት ዘለንስኪ በዛሬው ዕለት በኤክስ ገጻቸው ባሰፈሩት መልእክት ቡድናቸው የሀገራቸውን ባለብዙ ሀገራት የደህንነት ዋስትና ሰጪ ዝርዝር ሂደት እያፋጠነ መሆኑን ገልጸዋል። በደህንነት ዋስትና መዋቅሩ ቁልፍ ቀዳሚ ነጥቦችና የጊዜ ሰሌዳ ላይ የዋስትና ሰጪ ሀገራት መሪዎች ተገናኝተው ለመነጋገር ትክክለኛው ጊዜ አሁን ነው ብለዋል። ቡድናችን ወይም ቲማችን ከአውሮፓውያን፣ ከአሜሪካኖችና ከሌሎች የፈቃደኞች ጥምረት አባላት አገራት ጋር በመሆን የዩክሬንን ጠንካራና ባለብዙ አገራት የደህንነት ዋስትና መዋቅር በፍጥነት እያዘጋጀ ነው ብለዋል። ሲያክሉም በተለያየ ደረጃ የምንገኝ ወታደራዊ አዛዦች፣ መከላከያ ሚኒስትሮችና የደህንነት አማካሪዎች የወደፊቱን የደህንነት ክፍሉን ወይም አካላት እያዘጋጀን ነው ብለዋል። ራሽያ ከዚህ አንጻር ለሚደረጉ ስብሰባዎችና ተጨማሪ ሂደቶች ተጻራሪ የሆነ ምልክት እያስተላለፈች ነው ይላሉ ዘለንስኪ። ራሽያኖች ለዚህ ሁሉ በጀ ብለው ምላሽ የሚሰጡት እውነተኛ ጫና ሲደረግባቸው ብቻ ነው። ጫና ያስፈልጋል፣ እሱ ላይ ነው የምንመካው ብለዋል። ፑቲንና ዘለንስኪን ፊት ለፊት ለማገናኘት የጣሩት ፕሬዚደንት ዶናልድ ትራምፕ ራሽያ ላይ ተጨማሪ ማዕቀብ ለመጣል ማስጠንቀቂያ መስጠታቸው አይዘነጋም። ይህ በእንዲህ እንዳለ ራሽያ በምስራቃዊ ዶነትስክ ጦር ግንባር አንዲት መንደር መቆጣጠሯን አስታውቃለች። ከዚህ በተጨማሪም ትናንት ሌሊቱን ዩክሬን ላይ ባዘነበችው የሰው አልባ ወጀብ በዩክሬን ሶስት ግዛቶች ማለትም ፖልታቫ፣ ሱሚና ቸርንሄቭ ውስጥ 100,000 ቤቶችና ተቋማትን ኤሌክትሪክ አልቦ አድርጓል ሲሉ ዜሌንስኪ በኤክስ ገጻቸው ጽፈዋል። የኤነርጂ ተቋማትም ላይ የተነጣጠረው ይህን ጥቃት የፈጸሙት ከ100 በላይ የሆኑ ሰው አልቦች መሆናቸውን ዘለንስኪ ይጠቅሳሉ። ይሁንና የዩክሬን አየር ኃይል ተተኮሱብን ካላቸው 95 ሰው አልቦች ውስጥ 74 ሰው አልቦችን መትቶ መጣሉንና አልፈው መሄድ የቻሉት 21 ሰው አልቦች ግን በመላ ሀገሪቱ 9 ቦታ ላይ ኢላማ መደብደባቸውን አስታውቋል። የራሽያ መከላከያ ሚኒስቴር ይህ በእንዲህ እንዳለ በምስራቃዊ ጦር ግንባር ዶነትስክ ውስጥ በራሽያ የተማረከችው መንደር ዶዛሪያኒቭካ እንደምትባል አስታውቋል። ዳንኤል፣ ዜናው እንግዲህ በየጊዜው መልኩን እየቀያየረ እየመጣ ነው። ራሽያ ያው በግልጽ እንደሰማኸው አንድም የኔቶ አባል ከ31ዱ አባል ሀገራት ውስጥ የየትኛውም ሀገር ጦር የዩክሬንን ምድር እንዲረግጥ እንደማትፈቅድ፣ እንደውም በአጠቃላይ የዚህ አውሮፓን የደህንነት ዋስትና ሰጪ የማዋቀር ሂደት እንደማትቀበል በማያሻማ ቃል ግልጽ ያደረገ መግለጫ ነው ዛሬ የሰማነው። ይህንን ደግሞ የደህንነት ዋስትና ሰጪ ጦር የማደራጀቱን ኃላፊነት በግንባር ቀደምትነት የወሰዱት እንግሊዝና ፈረንሳይ መሆናቸው ይታወቃል። ከዚህ በፊት ደጋግመው ተናግረዋል። የእንግሊዝና የፈረንሳይ መሪዎች ብቻ የሆነ አንዳች ስምምነት፣ የሰላም ስምምነት ወይም ጦርነቱን የሚያቆም ስምምነት ከተደረሰ ጦርነቱ እንደገና እንዳያገረሽ ለማድረግ በሰላም አስከባሪነት ወታደሮቻቸውን በቀጥታ ወደ ዩክሬን እንደሚያዘምቱ፣ አየር ኃይላቸውን የዩክሬን ሰማይ እንደሚያስጠብቁ፣ በተጨማሪም የባህር ኃይላቸው የዩክሬንን የጥቁር ባህር የውሃ ክልል እንደሚጠብቅ ግልጽ ማድረጋቸው ይታወቃል። ከዚህ አንጻር በተለይም አሁን ድረስ የሚታወሰው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አንድም የአውሮፓ ወታደር፣ ያው ዞሮ ዞሮ አውሮፓያኖች ሁሉም ማለት በሚያስችል ደረጃ የኔቶ አባል ናቸው፣ የዩክሬንን መሬት ከቶም አይረግጣትም ለሚለው የራሽያ የጸና አቋም ምላሽ ሲሰጡ ቃል በቃል ኢማኑኤል ማክሮን በመጀመሪያ ደረጃ ልትጠየቅ እንኳ አግባብ አይደለም፣ ምን ቤት ናትና ከዩክሬንስ መግባት አለብን ወይም የለብንም ብለን ፍቃድ የምንጠይቃት ራሽያን? ይሄ የዩክሬን መብት ነው። ዩክሬን የደህንነት ዋስትና ፈልጋ የፈቀደችውን ኃይል ግባልኝ ብላ መጠየቅና ማግኘት ትችላለች ሲሉ ምላሽ መስጠታቸው አይዘነጋም። እንግዲህ እንደሰማው ዳኒ፣ ራሽያ የአውሮፓውያኖቹን አጠቃላይ ሂደት እንደማትቀበለው ያው በግልጽ ባስቀመጠችበትና የእነሱም አቋም ቀደም ሲል የገለጽኩት ሆኖ ሳለ ራሽያ ግን መሆን አለበት ብላ በግሏ የምታቀርበው አማራጭ የደህንነት ዋስትና ሰጪዎች ውስጥ ራሷ አንዷ እንድትሆን ነው እና ለጊዜው ይሄ ምን ማለት እንደሆነ ለእኔ ግልጽ አንዴ አይደለም ሁለተኛም እንዳይመስሎት ለሶስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።
ዓለም፣ እንግዲህ ከዛሬው ዘገባ በመነሳት ራሽያና ዩክሬን የሰላም ስምምነት ላይ የማይደርሱ ከሆነ ጦርነቱ እስከ መቼ ነው የሚቀጥለው ማለት ነው?
ጦርነቱማ ያው ራሽያ አሁን በግልጽ ያስቀመጠችው 30% በዩክሬን እጅ የሚገኘውን የዶነትስክ ግዛት መያዝ ነው እና እሱን በሰላም ስምምነት አማካይነት የማትይዘው ከሆነ already እዛ ላይ የተፋፋመ ጦርነት እያደረገች ስለሆነ በጦርነት መያዝ ይሆናል። ይህንን ማድረግ ከቻለች በጦርነት በምን ያህል ጊዜ ታደርገዋለች የሚለው ጥያቄ እንዳለ ሆኖ በአጠቃላይ አሁን አላስካ ላይ በተገለጸ ፍላጎቷ መሰረት የዶንባስ ብለን የምናውቀውን የዩክሬንን ጠቅላላ ምስራቃዊ ግዛት ዶነትስክና ሉሃንስክን 100% ያዘች ማለት ይሆናል። እንግዲህ ሌላው የ opportunity ጉዳይ ነው የሚሆነው። ቀሪውን የዶነትስክ ክፍል ለመያዝ በምታደርገው በጦርነት መፈጸም ካለባት ይሄ በሚፈጀው ጊዜ በተመሳሳይ ሁኔታ ዩክሬንና ኬርሶን ላይም ውጊያዋን ትቀጥላለች ማለት ነው። ስለዚህ ጦርነቱ የሚያቆመው ራሷን ብትሆን የምታቆመው ዶነትስክን 100% ለመቆጣጠር የሚያስችላት ቀሪውን በዩክሬን እጅ የሚገኝ 30% የዶነትስክ ግዛት ስትይዝ ነው። እንደ ክራማቶርስክ እነ ስሎቪያንስክ ናቸው። ሌሎች ሁለት ከተሞች አሉ። እነዚህን ከያዘች ይቆማል ማለት ነው። በኬርሶንና በዛፖሪዥያም ምናልባት ተጨማሪ ግዛቶችን አለበለዛም እዛም 100% በሚባል ደረጃ በውጊያ ለመያዝ የምትችልበት ሁኔታ ልትፈጥር ትችላለች ማለት ነው። ስለዚህ ጦርነቱ ሊያቆም የሚችለው ቢያንስ ራሽያ በዩክሬን እጅ የሚገኘውን 30% የዶነትስክ ግዛት ተዋግታ ማሸነፍ መጠቅለል የቻለችበት ጊዜ ላይ ይሆናል።
ዓለም፣ ሌላኛው ጥያቄ ደግሞ ዶናልድ ትራምፕ ራሽያና ዩክሬን የሰላም ስምምነት ላይ የማይደርሱ ከሆነ እስከ መቼ ነው ራሽያ ላይ ቀነ ገደብ እየጣሉ የሚቆዩት? እንደገና ደግሞ ዶናልድ ትራምፕ ራሽያ ላይ የሚጥሉት ቀነ ገደብ ሁለቱን ሀገራት ወደ ሰላም ስምምነት እንዲመጡ ያደርጋቸዋል ወይ?
እውነቱን ለመናገር በጣም የተወሳሰበ ነው። ዞሮ ዞሮ ዶናልድ ትራምፕ ማስጠንቀቂያ ሰጥተዋል። በሚቀጥለው ሳምንት ውስጥ ቀኑም እየተገባደደ ነው። በተለይ በፕሬዚደንት ቭላዲሚር ፑቲን እና በዘሌንስኪ መካከል የቀጥታ ድርድር ይደረግ ብለው በአስገዳጅነት ጠይቀዋል። ይህንን ዩክሬን ትቀበላለች። ራሽያ ግን አጀንዳ የለንም ብላለች። አጀንዳ ይኖረን ዘንድ ደግሞ እስካሁን ድረስ ዩክሬን እና አውሮፓ ራሽያ ካቀረበቻቸው ጥያቄዎች ውስጥ አንዱንም እሺ ያሉት ነገር ስለሌለ አጀንዳ የለንም፣ ስብሰባውን ልናደርግ አንችልም የሚል ነው። ዞሮ ዞሮ ሊወስዱ የሚችሉት የእርምጃ የኢኮኖሚ ማዕቀብ ብቻ መሆኑን ገልጸዋል ራሳቸው ዶናልድ ትራምፕ። ምክንያቱም ሶስተኛው የዓለም ጦርነት መክፈት አልፈልግም ብለዋል። ይህ በእንዲህ እንዳለ ደግሞ በተመሳሳይ ሁኔታ ከራሽያ ጋር በመናገድ ሞስኮ ይህን ጦርነት የመቀጠል አቅም እንዲኖራት ያስቻሉ በሚል ህንድ ላይ የጫኑት ተጨማሪ የ25% ታሪፍ ከዛሬ ዕለት ጀምሮ ተግባራዊ ሆኗል። መጀመሪያ የጣሉባትን መደበኛ የንግድ ታሪፍ 25% ላይ ይሄ ደግሞ ከራሽያ ነዳጅ በመግዛቷ ወይም ነዳጅ መግዛቷን እንድታቆም ለማስገደድ የጣሉት የ25% ታሪፍ ተደምረው ከዛሬ ጀምሮ ወደ አሜሪካ የሚገቡ የህንድ ሸቀጦች ላይ 50% ታሪፍ ይከፈልባቸዋል ማለት ነው። እና ይሄ ሁኔታ ህንድን ክፉኛ ያስቆጣ ነው። የሀገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ ራሳችንን የሚችል እንቻል የሚል ትልቅ ንቅናቄ ፈጥረዋል በሀገራቸው።
በዚህ ሳምንት በቻይና ሻንጋይ በሚደረገው የሻንጋይ የትብብር ድርጅት ስብሰባ ላይ ለመገኘት ወደዛው እንደሚያቀኑ ታውቋል። በዛ ስብሰባ ላይ የራሽያ ፕሬዚደንት ቭላዲሚር ፑቲን እንዲሁም የፓኪስታን እና የሌሎች ሀገሮች መሪዎችም የሚገኙበት ይሆናል። በጣም ከፍ ያለ ስብሰባ ነው። ያም ስብሰባ የቻይናው መሪ ሺ ጂንፒንግ እና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ተገናኝተው በሁለቱ ሀገሮች መካከል እስካሁን ድረስ የቆየውን የተንሰራፋ የባላንጣነት ፖሊሲ ፍጥጫ በመቀየር ይህንን ጉድለት የሚያካክስ እና ወደ ሞቀ የኢኮኖሚ ግንኙነት ለመለወጥ ትልቅ እርምጃ ይወስዳሉ ተብሎ ይጠበቃል።
ዓለም፣ የመጨረሻ ጥያቄ፣ ራሽያና ዩክሬን ወደ ሰላም ስምምነት እንዲመጡ የሚረዳቸው መፍትሄ የለም ወይ?
የቀረቡት መፍትሄዎችን እኮ አነሳናቸው ዳኒ። እነዚህ ደግሞ በዩክሬን በኩል ዩክሬን የምሰጠው ቁራሽ መሬት የለኝም ብላ አሳውቃለች። ባለፈው በእኛ ፕሮግራም ላይ ያቀረብነውን ዘገባ ተከታትለው ከሆነ እነዚህ ከባክሙት ጀምረህ የዶነትስክ አሁን የቀሩት ግዛቶች እነ ክራማቶርስክ፣ ስሎቪያንስክ እና ኮንስታንት something እንዲህ አይነቱ አራት ናቸው። የመከላከያ መቀነት ተብለው ነው የሚጠሩት። እነዚህን የዩክሬን አይነተኛ መከላከያ የሆነ መሬትና የምሽግ ስሪት ለራሽያ መቻቻል በሚል አሳልፈን አንሰጥም፣ ያንን ውርደት አንቀበልም። ነገር ግን ማነው ራሽያ ከፍላበት ልትወስድ ትችላለች። ዘለንስኪ የገመቱት አሁን ባለው የውጊያው አዝጋሚ ሂደትና የሀገራቸውን የመከላከል ጽናት ግምት ውስጥ አስገብተው ቢያንስ 4 ዓመት ይፈጃል ነው የሚሉት። እና ራሽያ ከፈለገች ይህንን መሬት ይሰጠኝ የምትለውን ተጨማሪ 4 ዓመት ተዋግታና ከሚሊዮን ያላነሰ ወታደር ገብራ መውሰድ ትችላለች የሚል አቋም ነው በዩክሬን በኩል የሚሰማው። ስለዚህ ቀጥሎ የሚሆነውን ማየት ነው እንጂ ሌላ ነገር መጨመር አይቻልም። የሰላም ሂደቱ አሁን በጣም የቀዘቀዘ ወይም የተፍረከረከበት ሁኔታ ነው ያለው።
ዓለም፣ ለትንታኔው በጣም አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት። አንዴ አይደለም ሁለተኛም እንዳይመስሎት ለሶስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሶስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።